አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተወደዳችሁ የአልኢስላህ ኑር ሱመያ እህቶቼ እንዲሁም ውድና የተወደዱት ውድ ኡስታዜ እንደምን አላችሁ? እኔ አልሐምዱሊላህ። ሀቂቃተን ስለ አልኢስላህ ኑር ልናገር ብዬ ሳስብ ቃላቶች የሉኝም፣ በፍጹምም አላገኝለትም። ምክንያቱም አልኢስላህ ኑር ማለት በልብ ታትሞ የሚቀመጥ ትልቅ የልብ ማህተም ነው ብዬ አምናለሁ። አልኢስላህ ኑር የጥያቄዎቻችን ሁሉ መልስ ያገኘንበት፣ የህይወታችንን መስመር የዘረጋንበት፣ ህይወታችንን መኖራችንን እንዴት መኖር እንዳለብን፣ በመንፈሳዊ ህይወትም በዓለማዊ ህይወትም እንዴት መኖር እንዳለብንና ለምን እንደተፈጠርን፣ እንዴትስ ኖረን አኼራን ማትረፍ ዱንያንም ደግሞ ትርፋማ መሆን፣ በዱንያ ላይ ውጤታማ መሆንና በአኼራ ላይ ውጤታማ መሆንን ያወቅንበት፣ አይናችን ከተጋረደበት ከጨለማ ህይወት ወደ ብርሃን የመጣንበት የኑር ጨረራችን ነው ብዬ አምናለሁኝ። አልኢስላህ ኑር አላህ ስብሓነ ወተዓላ ለሚጠይቀን ጥያቄዎች መልስ የምናገኝበት፣ አላህን ስብሓነ ወተዓላ እንዴትና በምን መልኩ እንደምንገዛው የምንማርበት፣ አላህ ስብሓነ ወተዓላ በቁርአን ላይ ሲጠይቀን ቁል ሀል የስተዊ ለዚነ ያዕለሙነ ወለዚነ ላ ያዕለሙን የሚለውን ጥያቄ የምንመልስበት፣ እንዲሁም አላህ ስብሓነ ወተዓላ በሌላ የቁርአን አያ ላይ ሲጠይቀን ቁል ሀል የስተዊ ልአዕማ ወልበሲር አም ሀል የስተዊ ዙሉማት ወኑር የሚለውንም እንዲሁ መልስ እያገኘንበት የምንቀጥለው የአልኢስላህ ኑር መድረሳችን ነው ብዬ አምናለሁኝ። አልኢስላህ ኑር በህይወት መስክ ሁሉ የሚገባ፣ ዱንያንና አኼራን እንዴት ሚዛናዊ አድርገን መኖር እንደምንችል የሚያስተምረን፣ አረብ ሀገር ላለን እህቶች፣ የትኛውም ቦታ ለምንኖር እህቶች ልዩ ተጽዕኖ ፈጣሪ የሆነ መድረሳችን አልኢስላህ ኑራችን ነው። በዚህ አጋጣሚ እኔ በቃላት ተናግሬ አልዘልቀውምና ኡስታዝ መሐመድ ዳውድን አላህ ይጠብቅልን። አላህ እድሜያቸውን፣ ጤናቸውን፣ ቤተሰባቸውን ሁሉ አላህ ይጠብቅልን። አልኢስላህ ኑር ውስጥ ይህም ብቻ አይደለም፣ የጋብቻ ኮርስም ይሰጠናል። አልኢስላህ ኑር በህይወት መስካችን ሁሉ ውጤታማ እንድንሆን የሚያስተምረን ድንቅና ውድ መድረሳችን ነው ብዬ አምናለሁ።
አልኢስላህ ትምህርት ቤቴ፣ አልኢስላህ ማለት ለእኔ ብዙ ነገሬ ነው። በቃ ብዙ ነገር ያወቅኩበት፣ ብዙ ነገር የተማርኩበት ስለ አልኢስላህ በጣም ለመግለጽ በጣም ቃል ያጥረኛል። እኔ ብቻ ሳይሆን የተለወጥኩበት ቤተሰቦችም ተለውጠውበታል። አልሐምዱሊላህ። ድሮ አልኢስላህ ላይ ሳልገባ ብዙ እውቀት ያጥረኝ ነበር። ሚዲያ ላይ ብዙ እቀመጥ ነበረ። በቃ ብዙ በትንሽ በትልቁ እናደድ ነበር። ግን አልሐምዱሊላህ አልኢስላህ ከገባሁ ወዲህ ሙሉ ለሙሉ ተለወጥኩ ባልልም እንደ ድሮ አልናደድም። በቃ እንደ ድሮ ሚዲያ ላይ አልቀመጥም። በቃ አልኢስላህ ብዙ በቃ በጣም ተለውጫለሁ። አልኢስላህ ላይ ተገባሁ አልሐምዱሊላህ።
እኔ በአልኢስላህ ኑር ውስጥ አንደኛ ከባድ ነገር የተቀየርኩበት የንዴት ጉዳይ አለ። በጣም ሁሌ መማረሳ ማለት ነው። ኔትወርክ ምናምን በቀላል ነገሮች በጥቃቅን ነገሮች እናደድ ነበር። በጣም እናደዳለሁ ቶሎ እየገነፈልኩ ማለት ነው። እና በዛ እየተናደድኩ አንድ ጊዜ ራሱ ጀዋሌን ሰብሬዋለሁ። ኔትወርክ አልሰራ ሲለኝ የምፈልገው ነገር ነበር ቶሎ ማስተካከል፣ መልእክት መመለስ ምናምን የምፈልገው ነገር ነበር እና ቶሎ ኔትወርኩ connect አልሆነልኝ ሲል ወረወርኩት በመጨረሻ ማለት ነው። ከጠረጴዛው ላይ ስወረውረው ወድቆ ተሰበረ። በዛ ተቀጣሁ፣ ጀዋሌን ገዛሁ ማለት ነው። እና አልኢስላህ ኑር እያለው በንዴት ንዴትን አስታውሳለሁ። ከዛን ቀን ወዲህ ማለት ነው። ንዴት ምን ያህል ጉዳት እንዳለው፣ በንዴት በየሳምንቱ የምናደርጋቸውን ክትትል፣ ደብተር የምንሰራውን ነገር እያስታውስኩ እያለ እንደዚሁ የዚሁ ተመሳሳይ አንዳንድ ችግር ሲያጋጥም ንዴት ብስጭት በሚመጣ ሰዓት ጀዋሌን ይዤው ከሆነ ለጥላው ስል በንዴት ሰዓት ምን እንድል ታዘዝኩ። أعوذ بالله من الشيطان الرجيم ስንል ሸይጣን በምን ያህል ርቀት ከኛ እንደሚርቅ ኡስታዝ ነግረውን ነበር። ያንን ነገር አስታውሳለሁ። ብስጭት ነገር የሆነ ሲከፋኝ ቀጥታ أعوذ بالله من الشيطان الرجيم ነው የምለው። ሁሌም በንዴት በኩል የሚደርሱብኝን ችግሮች ቀረፍ ያለው አልሐምዱሊላህ በአልኢስላህ ኑር።
በለውጥ ጉዳይ ከመጣ ወላሂ አልኢስላህ ምናልባት እኔ ነኝ ተጠቅሜ ማለት እችላለሁ። ነሕመዱ ነሽኩር አላህ። አላህ እድሜና ጤና የሰጠን ለዚህ ነገር ያደረሰን አልሐምዱሊላህ ረብል ዓለሚን። እንዲሁም ኡስታዛችን አላህ እድሜህንን ያስረዝምልን፣ አላህ ይጠብቅልን። አልሐምዱሊላህ እኔ በጣም ነው የተጠቀምኩበት። አልኢስላህ ከገባሁኝ አንደኛ ቃዒደተ ኑራንያ ቁርአንን አልሐምዱሊላህ ወደ 11ኛ ደርሻለሁ። ትምህርትም አልሐምዱሊላህ ፊደል የሚያስተምሩ እንዲሁም ያሉ admin ኦች ማለት ነው። ባረከላሁ ፊሁም። በፈተናም ይሁን ወላሂ እኔ ሱሜ እንኳን አስተካክዬ አልጽፍም ነበረ። አልሐምዱሊላህ ሱማ አልሐምዱሊላህ። ይሄ ነገር ኡስታዝ መሐመድ ዳውድ የከፈተልን እኔ እንጃ መናገሩ ራሱ ያቅተኛል። ምን ልበል? በሁሉም ነገር በሀሜቱም ቢሆን አሁን ሱብሓነላህ በቃ እኔ ካለሁኝ ውይ ደግሞ መጣች ይሉኛል። ተው ስላቸው ማለት ነው። አልሐምዱሊላህ ሱማ አልሐምዱሊላህ ሱማ አልሐምዱሊላህ። በሁሉም ነገር ብዙ ለውጥ አለኝ እኔ። አላህ እድሜህን ያስረዝምልን ኡስታዝ መሐመድ ዳውድ፣ የአገር መብራት ይሆናልና ብዙ ነገር ነው የተስተካከል ነው። ከአላህ ነው የሚገኘው። መቼም እኛ ምን እንበል፣ እኔ እንኳን እኔ እንጃ ቃል ያጥርብኛል። Admin ሰአዳ ፈተና ሲመጣ ደውላ በስልኳን በቴሌፎንም ቢሆን በኢሞም ቢሆን በዛም በዚህም አብሽር እያለች ስጃዓ የምትሰጠኝ እህታችን ባረከላሁ ፊሃ ማመስገን የምወደው። እንዲሁም እህቴ በአማርኛ ፊደል የምታስቀራኝ፣ አሁንም ቃዒደተ ኑራንያ የምታስቀራኝ admin ኤ ኮድ 4 በጣም የማመሰግናቸው በጣም የማመሰግናቸው፣ ወላሂ በጣም ወዳቸዋለሁ። ከኔ በላይ አላህ ይውደዳቸው፣ አላህ ይጠብቃቸው። ብጠፋ እንኳን የታለች ተብዬ ነው እንጂ አልዘጋም። ከ group እንኳን አያስወጡኝም። ብጠፋ የታለች ብለው ጠብቀው እዚህ ቦታ ያደረሱኝ እነሱ ናቸው ከአላህ በታች። ኡስታዝ በጣም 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 ክብር ያላቸው admin ኦች ነው ያሉ። ባረከላሁ ፊሁም ወባረከላሁ ፊክ።
እኔ በአልኢስላህ ላይ ያለኝ ንዋድ የአልኢስላህ እንማር፣ ባህሪያችንን እንቀይር፣ እውቀታችንን እንቀይር፣ እናዳብር፣ እንዲሁም የሐመት በሮችን እንዝጋ ነው። ወላሂ ሀቂቃ አልኢስላህ እንዳስተማረኝ ማንም እናት አባቴም አላስተማሩኝም። እንደ አልኢስላህ ማለት ነው። እንደ አልኢስላህ ኑር እናት አባቴ አላስተማሩኝም በሀቂቃ ማለት ነው። አልኢስላህ ኑር በተለይ በተለይ በሐሜት ደረጃ እንዲሁም ደግሞ የጋብቻ ኮርስ ላይ ያ አላህ እኔ ብቻ መግለጤን በጣም ነው እንትን የምለው፣ እንዴት አድርጌ እንደምገልጠው አልኢስላህ ማለት ነው። በሁሉም ነገር እኔ አልኢስላህ እኔ እንጃ ብቻ ለእኔ ሁሉ ነገሬ ነው አልኢስላህ። እውቀትም የተማርኩበት አልኢስላህ ላይ ነው። ሐሜትም የተውኩበት አልኢስላህ ላይ ነው። የባሌንም ሀቅ እየተማርኩኝ የባሌን ሀቅ እየጠበቅኩ የቤተሰብ ሀቅ የምጠብቅበት አልኢስላህ ላይ ነው። በአልኢስላህ ትምህርት ባገኘሁት ነው ማለት ነው። እና አልኢስላህ ማለት ልክ እንደ እናትና እንደ አባት ገስጦ የሚያሳድግና የሚኮተኩት ነው። የአልኢስላህ ትምህርት ቤት በጣም የሚያጅብና በጣም ደስ የሚል ነው። ኡስታዛችንንም በዛው አላህ ሱብሓነሁ ወተዓላ ይጠብቅልን ባለበት አፍያውን ጤናውን ሰጥቶ ደግሞ።
አልስላ ሳልገባ በፊት ተሳዳቢ ሁላ ነበርኩ። አሁን ግን ትቻለሁ፣ ሁሉ ነገር ትቻለሁ። እንግዲህ ከአልስላ ውጭ የነበርኩበትን ጊዜ አላህና እኔ ነን የምናውቀው። እንግዲህ በጣም ደስ ይላል። ብቻ ወላሂ አልስላ ውስጥ ከገባሁ በኋላ በጣም ደስ የሚል ለውጥ አይቻለሁ። ለራሴ ራሱ ይገርመኛል። አደብ ማድረግ የራሱ በጣም ደስ ይላል።
ስለ አልኢስላ ኑር አንደበቱም አይበቃኝም፣ ጊዜውም አይበቃኝም ባወራው ማለት ነው። ግን እንደኔ ሁሉም ገብቶ አልኢስላ ውስጥ ቢቀመጥ ወላሂ አክላቁ ሀያቱ እኔ እንጃ ብዙ ነገሩ በረካ ይኖረዋል ብዬ ገምታለሁ በበኩሌ ማለት ነው። ከንዴቱ ነፃ ይወጣል፣ ከብስጭቱ ነፃ ይወጣል፣ ከሚዲያው ነፃ ይወጣል፣ ከሀሜቱ ነፃ ይወጣል። ያኔ ይቀንሳል ሙሉ ለሙሉ ከዛ ነገር ወጣሁም ባልል ስለ አልኢስላ ብዙ ነገር ነው አውርተንም አንጨርሰውም። ስለ አልኢስላ መናገር ብዙ ያሰኛል። እኔ በበኩሌ አልኢስላ ብዙ ውለታ አለችብን። አልኢስላ ብዙ ነገር አለችብን። አልኢስላ ሌላው ቀርቶ ማለት ነው ለቤተሰብ ስደት ላይ እናት ልጆች ለሌሉት ቤተሰብ የምታስብ ናት። አልኢስላ ማለት የተለየች መድረሳ ናት። አልኢስላ ትኑር ለዘላለም፣ አልኢስላ ትለምልም። ወላሂ ኡስታዝ መሐመድ ዳውድ ጀዛከላሁ ኸይረ ጀዛ ብያለሁ። ዱንያ ወልአኺራ አላህ ይወፍቀው።
እኔ አልኢስላህ ኑር የአልኢስላህ ኑር ነገር ዘርዝሬ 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 ማውራት ነበር ሁሉም ማለት ነው። ግን ሰዓትና ጊዜ አይበቃኝም ማለት ነው። የአልኢስላህ ነገር አልኢስላህን እንዴት እንዳገኘኋት እኔና አንድ አላህ ብቻ ነው የምናውቃት ማለት ነው። ሱብሃንአላህ። አልኢስላህ እስኪ የኡስታዝ አውዲዮ የዛሬ 3 ዓመት አካባቢ እስኪ የዚህን የኡስታዝ group አስገቡኝ ብዬ ያልጠየቅኩት ሰው የለም፣ ያልጠየቅኩት ሰው የለም። ሱብሃንአላህ። አንዱ አንድ ሲለኝ፣ አንዱ አንድ ሲለኝ፣ አንዱ አንድ ሲለኝ አልሐምዱሊላህ ረቢል ዓለሚን አልኢስላህ ኑርን መድረሳዋን ለማግኘት ታደልኩኝ ማለት ነው። አላህ ወፈቀኝ። አልሐምዱሊላህ ረቢል ዓለሚን። ስመጣም አልሐምዱሊላህ ነው እህቶቼ በጥሩ አቀባበል ነው ያደረጉልኝ። እስክሪብቶ መያዝ እንዴት እንደሚያዝ አላቅም ነበረ። ደብተር እንዴት እንደሚገለጽ አላቅም ነበረ። በገጠር ያደግኩ ነኝ። ተምሬ አገር ተምሬ ደብተርና እስክሪብቶ ይዤ ትምህርት ቤት ሄጄ ያመራሁበት ቀን አልነበረም። ለስደት ነበር የታደልኩት። አልሐምዱሊላህ ረቢል ዓለሚን አልኢስላህ ኑር ገብቼ ደግሞ ስሜን ለማወቅ ስሜን ለመጻፍ የአባቴን ስም ለመጻፍ ደግሞ ታድያለሁ። አልሐምዱሊላህን ወሊላሂ አልሐምድ ማለት ነው። የአልኢስላህ ኑር ነገር እንደዚህ ነው ብዬ ዘርዝሬ ራሱ ቦታ ማይበቃኝ ነው፣ ጊዜ ማይበቃኝ ነው። እህት ዘይቱና ብንት ሙሂዲን፣ እህት መዲና፣ እህት ዘቢባ በዚሁም ላመሰግናቸው እወዳለሁ። ጀዛኩም አላህ ኸይረን ኸይር ጀዛ ብያለሁ። በውስጥ መስመር እያስተማሩኝ እየተተባበሩኝ ስሜን ራሱ መጻፍ አልችልም ነበር። Audio group አስገቡኝ። እኔ ፈተና ምናምን አለ ተብሏል፣ ፈተና መከታተል ነው የምፈልገው ስላቸው አትችይም ከአቅምሽ በላይ ነው ሲሉኝ አይ መማር እፈልጋለሁ እያልኩ ስታገላቸው ሳደርቃቸው ሱብሃንአላህ አልሐምዱሊላህ ረቢል ዓለሚን። እሺ እስክሪብቶና ደብተር ግዢ በውስጥ መስመርን ያስተምርሻለሁ እያሉኝ በውስጥ መስመር እያስተማሩኝ ኢትዮጵያ ላይ አውርጄ እንድማር እያደረጉኝ ይሄን ሁሉ የተባበሩኝ ጀዛኩሙላህ ኸይረን። ከዛ ቀስ ቀስ ሲሉ ደግሞ ደብተር ደግሞ እስኪ ደብተር ስሪ ያሉኝ። ደብተር ማለት ምን አይነት ነው ስላቸው ደግሞ የደብተሩን ደግሞ አስረዱኝ፣ ቪዲዮ ላኩልኝ። ደብተሩንም ራሱ ምን ያህል ራሴን እንድለውጥ ያደረጉኝ ጀዛኩሙላህ ኸይረን እላለሁ። በዚህ እግረ መንገዴ ኸይር ጀዛ እላለሁ።
እኔ በፊት በሌላ group በምማር ጊዜ እንደዚህ አልነበረም። ያው በደብተር አማካይነት ደብተር ሲሉ መጀመሪያ ጊዜ የገባሁ ጊዜ ደብተር ደግሞ ለምንድን ነው ብዬ በጣም እንትን ብዬ ነበር። ከሁሉም መድረሳ የተለየበት ምክንያት ምንድን ነው? እኔ በጣም የወደድኩት ተሀሜትና እንደገና ከንዴት ያርቃል። ደብተሮችን ባየሁ ቁጥር እንደገና ደግሞ ሚዲያ አጠቃቀም በፊት እንትን የምለውና አሁን የምጠቀመው አንድ አይነት አይደለም። ሱብሃንአላህ በጣም ያስደስተኛል። ደብተርን ባየሁ ቁጥር ደብተር አስረክቦ ሲባል ያው በጉጉት ነው የምጠብቀው። ኢንሻአላህ አልሐምዱሊላህ።
በመጀመሪያ ለኡስታዛችን እድሜና ጤና አላህ ይስጥልን። አልሚናቶች ደከመን ሰለቸን ሳትሉ ለምትሰሩ አላህ ጀዛችሁን ይክፈላችሁ። እኔ ብዙ ለውጥ አግኝቼበታለሁ። ሚዲያ ላይ ንዴት፣ ሐሜት። በመቀጠል ከትምህርት ላይ ራሱ ብዙ የማላውቃቸው ነገሮች ነበሩ፣ አውቃለሁ። ከዚህ በተሻለ ለማወቅ እጥራለሁ ኢንሻአላህ።
ብቻ በደፈና አልኢስላህ የህይወቴ ብርሃን፣ የህይወቴ ለውጥ፣ የልቤ ማህተም ብዬ እገልጻታለሁ ስል ያው ሙሉ ለሙሉ ገለጽኩ ማለት አልችልም። በሚዲያ ላይ ተቀምጬ ከማያቸው ከተለያዩ ነገሮች ሁሉ አልሐምዱሊላህ ለመሰተር እንዲሁም ለመቆጠብ የረዳኝ አልኢስላህ ደብተርና ፈተና፣ ኦዲዮዎች ማዳመጥ እንዲሁም ዳሩል አኺራ ትምህርት ስከታተል ካለሁበት የቃና ቲቪ ከምከታተለው ከሙሰልሰላቶች የቱርክና የህንድ ሙሰልሰል ከማየራቅኩት አልሐምዱሊላህ የአልኢስላህ group ከገባሁ በኋላ ነው ማለት ነው። ከዛ በፊት ያለኝና አሁን ያለኝ ነገር አልሐምዱሊላህ እና እኔ መግለጽ አልችልም። ወላሂ ሀቂቀተን አላህ ኡስታዜን በአዱንያም በአኼራም ዱለትን ይስጣቸው። ለህይወት የለውጥና ብርሃን እንደሆነኝ አላህ ዱንያንም አኼራንም ያብራላቸው። ወላሂ በጣም እኔ እንጃ ከጨለማ ወደ ብርሃን ነው የመጣሁት። እኔ እንጃ መግለጽ አልችልም ሀቂቀተን ማለት ነው። ወላሂ አልሐምዱሊላህ ላኪን አላህ ሰበብ አድርጎልኝ ስለቀየረ ብቻ አላህን አመሰግነዋለሁ።
እና አልሐምዱሊላህ ረቢል ዓለሚን አልኢስላህ ከገባሁኝ ምን ያህል ራሴን ለመለወጥ እንደበቃሁኝ እኔ ነኝ የማውቀው፣ እኔና አላህ የማውቀው ማለት ነው። Social media ራሱ ስጠቀም በፊት እንደዚህ ያለ ነገር አላውቅም ነበረ። ሰዓት ላይም ነበረ ባገኘው ሰዓት ነበረ ቶሎ ብዬ ስልኬ ላይ የምንጠለጠለው ማለት ነው። አሁን ግን ልቤ ቷ ነው የሚለው፣ ሰዓት ሳላይ የፈለገ ነገር ቢሆን ስልኬን አልከፍትም ማለት ነው። ሰዓት ያለው መጀመሪያ፣ ከዛ ወጣለሁ፣ መወጣበትን ሰዓት ያለው፣ መገባበትን ሰዓት ያለው ሰዓት ይዛለሁ ማለት ነው። እሺ የሰው ስም ሳነሳም ደግሞ ቶሎ ብዬ ልቤ ትርክክ ነው የሚለው፣ እንዴ ማታ ደብተር አለ እኮ ለምንድን ነው X የሚገባብኝ የሚል ነገር አስቀምጣለሁ ማለት ነው። አልሐምዱሊላህ ረቢል ዓለሚን አሁንም ተለውጫለሁ የምል ሰው አይደለሁም። ኢንሻአላህ ቢዝኒላ ለመለወጥ ገና ከዚህም የበለጠ ደግሞ ለመለወጥ ዝግጁ ነኝ ኢንሻአላህ ቢኢዝኒላህ እላለሁ። ደብተር group ገብቼ ያለው፣ ፊደል group ገብቼ ስሜን ለይቼ ማወቅ ችያለሁ። ፈተና ሲለቀቅ ምርጫ በምርጫ ሲሆን እውነት ሐሰት የሚባሉ ፊደሎችን ለይቼ ማወቅ ችያለሁ። አልሐምዱሊላህ ረቢል ዓለሚን ወሊላሂ አልሐምድ።
እና ደብተር ቀላል ነገር አይደለም። ከሐሜት፣ ከውሸት፣ ከንዴት ነፃ አድርጎኛል። አልሐምዱሊላህ አልሐምዱሊላህ። ይሄን ላደረገልን ጌታ አልሐምዱሊላህ። እና ሌላው ደግሞ ደብተር ብቻ ሳይሆን ራሱ ትምህርቱ ኡስታዝ የሚያስተምሩንን የሚለቁልንን እሱ ቀላል ነገር አይደለም። እኔ ለራሴ በስመ ሙስሊም ነው የነበርኩ። አሁን ግን ሐላልንም ሐራምንም ሁሉንም ለይቼ አውቄያለሁኝ። አልሐምዱሊላህ። ኡስታዛችንን ደግሞ አላህ ጌታዬ የእድሜ ባለጸጋ አላህ ያደርጋቸው። አላህ ሀያታቸውን ረጅም አላህ ያደርግልናል። አላህ ለዚህ ያበቁነን ስበበል አስባብ የሆኑነን እሳቸው ናቸውና አላህ ያቆያቸው።
በጣም ለውጥ ነው እያገኘሁበት ያለሁት እና በቃ ትምህርቱም ላይ ደብተርም ላይ በሁሉ ነገር ማለት ነው ለመቆጠብ እየሞከርኩ ነው ማለት በንዴትም በሀሜትም በብዙ ነገሮችን። ያው ይሄ ሳላቅ በፊት ብዙ ነገር በቃ ይናዳለሁ ያማለሁኝ፣ ያው ሰው ነኝና የሆነ ነገር በቃ የሆነ ትምህርት ላይ ደግሞ ከገባሁ በኋላ አልሐምዱሊላህ ረቢል ዓለሚን በጣም ነው የተደሰትኩኝ። ከምንም በላይ ደስታ አይደለም። ኢንሻአላህ ደግሞ።
ወላሂ አልኢስላህ group ተገባሁኝ በጣም ተቀይሬያለሁ። አልኢስላህ group ተመግባቴና አልኢስላህ group ተገባሁ የተገናኝቶ ወላሂ አልሐምዱሊላህ ረብል ዓለሚን የአልኢስላህ ተማሪ ላደረገ ጌታ አላህ ሱብሓነሁ ወተዓላ ላቅ ያለ ተደራራቢ ምስጋና ይገባ። አልሐምዱሊላህ ረብል ዓለሚን። ወላሂ አልኢስላህ ማለት እኔ ከብዙ ነገሮች የራኩባት መድረሳዬ ናት። ያው በፊትም ብርቅ ግን ሙሉ በሙሉ ላኬራዬ ከማይጠቅሙ ነገሮች የራኩባት መድረሳዬ አልኢስላህ ኑር ናት። በተለይ ደብተር አሰራር ላይ ሚዲያ ወላሂ በፊት አልኢስላህ group ከመግባቴ በፊት ሚዲያ በጣም ብዙ ጊዜ እቆይ ነበር። በተለይ ማለት ሚዲያዎችን በጣም ብዙ ሰዓት እጠቀም ነበር። ሐሜትም ንዴትም ወላሂ እኔ እንጃ ከብዙ ነገር ከሁሉም ነገር ላኬራዬ ከማይጠቅሙ ነገሮች ውስጥ የራኩባት መድረሳዬ ብትኖር አልኢስላህ ኑር ናት። አልሐምዱሊላህ ረብል ዓለሚን። በተደጋጋሚ የአልኢስላህ ተማሪ መሆኔ ሁልጊዜ ያስደስተኛል። አልሐምዱሊላህ ረብል ዓለሚን። ትኑርልን ለዘላለም አልኢስላህ፣ አላህ ይጠብቅልን።
አልኢስላህ ላይ ገብተው ቢማሩ በጣም የተሻለ ለውጥ ያመጣሉ። በጣም ማለት ነው። እንደኔ ሀቂቃ አልኢስላህ ተገባሁኝ ነው ለውጥ ያመጣሁት ማለት ነው። ፊት በየ group ኡ እየገባሁ ነው፣ እየተማርኩ ነው ሁሉንም ማለት ነው። ግን እንደ አልኢስላህ ደግሞ የሚያስተምር group እስካሁን ድረስ አላገኘሁም። ሀቂቃ ማለት ነው። እንደ አልኢስላህ የሚያስተምር group እስካሁን ድረስ አላገኘሁም። በተለይ በተለይ በሚዲያና በደብተር አሰራር፣ በሚዲያ፣ በሐሜት፣ በተለይ በሐሜት ወላሂ ሀቂቃ ወሬ ጀምረሽ ማለት ነው። ወሬ ጀምረን ልናወራ ወይም ልናማ ስንጀምር ኧረ አልኢስላህ አለብኝ ብለሽ ማቆሙ ራሱ በቂ ነው። ፍርሃቱ በአላህም ላይ እንትን ብለሽ አላህንም ፈርተሽ ግን ይሄ group አለብኝ ብለሽ ማቆሙ ይሄ በራሱ በቂ ነው ማለት ነው። አሁን ሌላው group አለ፣ ግን እዚያው group ላይ ስለዚህ ስለሌለ ስለ ደብተር ስለ ሐሜት ስለ ምናምን ስለሌለ ብታወሪም እንትን ብትይም ትዝ አይልሽም። ግን አልኢስላህ ላይ ስለ ደብተሩ ስለ ሐሜቱ ስለ ሁሉ ስላለ የሆነ ነገር ጀምረሽ እንኳን አስታፍረላህ አልኢስላህ አለብኝ፣ ደብተር መሙላት አለብኝ።
እኔ አልኢስላህ ብዙ ነገሮች ለውጦኛል። አልኢስላህ ብዙ አስተካክሎኛል እላለሁ ማለት ነው። ምክንያቱም አልኢስላህ ሳልገባ በፊት የምሰራውንም ሆነ የማረገውንም እኔ ነኝ የማውቀው ማለት ነው።
ስለ አልኢስላህ እኔ እንጃ፣ አልኢስላህ ማለት ለእኔ ልዩ ቦታ አላት። ልዩ ውዷ ትምህርት ቤቴ፣ ውዷ የዲን ትምህርት ቤቴ ነች። ከምንም በላይ ነው ወላሂ የምወዳት። እኔ አልኢስላህ ሀታ ኢትዮጵያ ለመሄድ ሳስብ በቃ አልኢስላህን ምንድን ነው የምሆነው፣ ከአልኢስላህ ርቄ ምንድን ነው የምሆነው፣ ሁሌም የማስበው ይሄንን ነው ማለት ነው። ኢንሻአላህ ውድ ኡስታዛችንን ጀዛኩሙላሁ ኸይረን ፊ ዱንያ ወል አኺራ አላህ ይጠብቅልን፣ አላህ ረጅም እድሜ አላህ ይስጥልን ኢንሻአላህ። እንዲሁም ውዷ የዲን ትምህርት ቤታችንን አላህ ያለምልምልን፣ አላህ ያበልጽግልን ኢንሻአላህ። እንዲሁም ለሌሎች ደግሞ ያው አልኢስላህ ገብተው ቢማሩ፣ አልኢስላህ ማለት ብዙ ነገርን አህላቅን፣ ፍቅርን፣ አንድነትን ብዙ ነገርን ታስተምራለች። በውስጧ ብዙ ብዙ ነገሮች አሏት ማለት ነው። ትምህርቷ እጅግ ልዩ ውብ ነች ማለት ነው። ኢንሻአላህ እየመጣችሁ አልኢስላህ ተማሩ። ጊዜያችሁን በሌላ ባሉባልታ ከምታሳልፉ እኔ የምፈልገው በቃ አልኢስላህ ሁሉም የአልኢስላህ ተማሪዎች እንደሆኑ በጣም ደስ ይለኛል ማለት ነው። ኢንሻአላህ እመኛለሁ ማለት ነው።
ሀቂቀተን የአልኢስላህን ውለታ መናገር መዘርዘርም አንችለውም። ወላኪን እስኪ ለመጥቀስ ያክል እኔ ወደ አልኢስላህ ከመግባቴ በፊት ሀታ አማርኛ መጻፍ ማንበብ አልችልም። ሀቂቀተን አልኢስላህ ከገባሁ በኋላ እንኳን ኮድ 39 ላይ አስታውሳለሁ እነ ሳዳ ዋሲ admin ነት የእነ ራህማ ዘነበ admin ነት ላይ በ record ነበር የምሳተፈው ጥያቄ ሲመጣ። ግን በቃ በውስጥ አንዳንድ እህቶች እየረዱኝ አልኢስላህ ላይ በመማር ዛሬ ላይ አልሐምዱሊላህ ፈተናን ጽፌ በመስራት የተለያየ በቃ ደርሶችን ለማንበብ በቅቻለሁኝ። አልሐምዱሊላህ ሱማ አልሐምዱሊላህ አልኢስላህ አላህ ውለታዋን ፊ ዱንያ ወልአኺራ ይክፈላት እላለሁኝ። ሌላ ነገር ቁርአን ስቀራ ምንም ስለ ተፍሲር ማስታወስም ሆነ አንዳንድ ቦታ እንኳን ማወቅ አልቻልኩም። ግን ቂሰሱል አንቢያ በመማር ሀቂቀተን ብዙ ቦታ ቁርአን ስቀራ አልኢስላህ ላይ ሰምቼዋለሁ። የሰማሁትን እዛ ስቀራ በቃ እያደትን ፊቴ የመጣ በጣም እንትን ለመለወጥ ችያለሁ ሀቂቀተን።
እኔ አሊስላ እናቴ ናት። አሊስላ ትምህርት የጀመርኩት በአሊስላ ነው። የተለማመድኩትም በአሊስላ ስለሆነ አሊስላ እናቴ ናት። እኔ እንጃ አሊስላ ተለይቼ ወላሂ እኔ እንጃ ምኖርም አይመስለኝም። እና አሊስላ ምን ብዬ እንደምገልጸው አላውቅም። አሊስላ ለእኔ ህይወቴ ናት። ብዙ ነገር አስተካክላኛለች። ከመናደድ ሚዲያ ላይ ከመቀመጥ ብዙ ብዙ ነገሮችን ከሀሜት እንዲሁም ከውሸት ከሁሉ ነገሮችን ቆጥባኛለች። ቆጣቢ ጨዋ አድርጋኛለች። አሊስላ ለእኔ ህይወቴ ናት። ህይወቴን የመለሰችልኝ።
አልኢስላህ በእኔ ላይ ህይወት ነው የዘራችብኝ ማለት እችላለሁ። ብዙ ብዙ ነገር ከሀሜት ተጠብቀናል። ከውሸት ሚዲያ ቁጥር ስፍር አልነበረውም። እንደዚሁ ብዙ ነገሮችን ለውጠን ለውጠን ተለውጠናል። ስለዚህ እኔ አልኢስላህ ህይወት ነው የዘራችብን ለማለት።
ብዙ ነገር ተጠቅሜያለሁ። ማንበብ መጻፍ አልችልም ነበር፣ ግን አሁን ተምሬ ማንበብ መጻፍ ይዣለሁ። ንዴት፣ ሀሜት፣ ሀዲስንም ፈተናም እየሰራሁ ነው። አልሐምዱሊላህ። በዚህ ላይ የማስተላልፈው ነገር አለኝ። አንድ ያልተማረ ሰው ምን ያክል ጉድለት እንዳለው መግለጽ ፍላጎት ስላለኝ እኔም ጓደኛ ማንበብ መጻፍ አንችልም ነበር። ተመዲነተል ሙነወራ ጅዳ ፓስፖርት ለመቀበል ሄደን ነበር እና የፓስፖርት ስማችን ዝርዝሩ ውጭ ነው ተለጥፈ ቁጥርና ስማችንን ያንን ለማንበብ ማን ያንብብልን ተመልክተነው ልክ እንደ ሰው ተመልሰን ወደ መዲና መጣን። ያለቀስኩትን አልቅሼ አላህን ለምኜው ነበርና አልሐምዱሊላህ አላህን ተለመንኩ ነገር ያሳካል። አንዲት ጓደኛ እህት ነበረችኝና በአልኢስላህ ትምህርት አለ አልኢስላህ የሚያስተምሩ የአማርኛ ፊደል አለ አለችኝ። አልሐምዱሊላህ ይኸው ተምሬ እያነበብኩ እንደ ጓደኞቼ ፈተናም እየሰራሁ ነው።
በበኩሌ አልኢስላህ ከመግባቴ በፊት ምንም ነገር አላውቅም ነበር። ሀታ ሌላው ተውና ሀሜት ራሱ ሀሜት፣ ንዴት ራሴን ጎጂ እንዴት እንደሚጎዳኝ ሁላ አላውቅም ነበር። ሀሜት ራሱ ምን መስሎ አይታይም ነበር። አንድ ሰው ከአንድ ሰው የአንድን ሰው ስም አንስቶ መናገር ምናምን በቃ ወንጀል አይመስለኝ ነበር። ሀታ ንዴት ራሱ ራሴን እንደሚጎዳኝ አላውቅም ነበር። ስለ ትምህርቶች ራሱ ሀቂቃ አርበኛ ሐዲስ ምን ይሁን የነቢያት ታሪክ ሀታ ትምህርቱ በቃ ብቻ እኔ እንጃ አላውቅም፣ ምንም ነገር ላይ አልነበርኩኝም ማለት ነው። አሁን ግን አልሐምዱሊላህ ኩል ሀልን አልኢስላህ ከገባሁኝ በኋላ ሀሜት እንዴት ጎጂና እንዴት ቀጣፊ እንትን ሀሜት እንዴት ያኔ ከሰው ጋር የሰውን ስጋ መብላት እንዴት አኼራ ላይ እንዴት እንደሚያስቀጣ ሁላ ተረዳሁኝ። ንዴት ደግሞ እንዴት ራስን እንደሚጎዳኝ ራስን ለበሽታ እንደሚጥለኝ ሁላ ተረዳሁኝ ማለት ነው። ሀቂቃ አልሐምዱሊላህ አልኢስላህ ከገባሁኝ ብዙ ነገሮች ተለውጫለሁ። ብዙ ነገሮችን ሀታ ሚዲያው ለቀንሼ በቃ እንጃ ራሴን ወደ አላህ እንድመራ ነገ የውመል ቂያማ እንዳለብኝ እንዳስብ አኼራ ሁላ እንዳለብኝ ላስብ የቻልኩት አልኢስላህ ከገባሁኝ በኋላ ነው።
እኔ ወላሂ ምን እንደምልም አላውቅም። አልኢስላህ ኑር፣ እውነትም ኑር ናት፣ እውነትም ብርሃን ናት አልኢስላህ ማለት ነው። እና እኔ ብዙ ብዙ ነገር እኔ ወላሂ በተለይ ቅሰስል አንቢያ፣ የነቢያት ታሪክ፣ አርቢዒን፣ ፉቃህ እንደዚህ በቃ እነዚህ ኦዲዮዎች እኔ ምን ሰምቼውም አይቼውም የማላውቅ ነገር ነው እኔ ያስተማረኝ ማለት ነው።
እና እውቀቱ ላይ በጣም እኔ እንጃ ብዙ ታሪኮችን አላህ ሱብሓነሁ ወተዓላ ኡስታዝ ኸይር መንዳቸውን አላህ ይክፈላቸው። ያው ዱንያ ምንም አታደርግም። እና እኔ ህይወቴን ወላሂ እኔ በቃ ይሄ ለውጣኛለች እንዲህ ነው ብዬ የምናገረው ነገር የለም። እኔ ህይወቴን ለውጣኛለች ብቻ ሳይሆን በቃ ተስፋ ሳጣም ተስፋ የሰጠችኝ በስንት ነገር ወላሂ በቃ ታውቃላችሁ፣ ስደት ያለው ሰው በተለይ ብዙ ነገር ነው። በቃ እኔ ለህይወቴ በቃ በጣም እኔ ተስፋ ሰታኝ ብርሃን አድርጋልኝ በአንድ ነገር ስከፋች አልኢስላህ ናት እኔ ያስምንት በቃ የምታስረሳኝም ወይም ወደ ኸይር ነገር ወይም ተስፋ እንዳለ ወይም በቃ ወደፊት ምን አይነት በቃ ህይወት እንደሚኖረኝ ሊኖረኝ እንደምችል በአጠቃላይ ብዙ ነገር እኔ እውቀትን ብቻ ሳይሆን በቃ ዲኔ ብቻ ሳይሆን ብዙ ነገር ለህይወቴ ሁሉ በቃ አኗኗር በተለይ ጋብቻ ኮርሱም ላይ እንደዛው በቃ ህይወታችንን ሙሉ ልብ ያለ ልብ ይበል። በቃ ይሄ ትምህርት አልኢስላህ ማለት አላህ የወፈቀው ነው፣ አልኢስላህ ላይ የገባው ማለት ነው። እና ለትክክለኛው መንገድ ሊመራው የፈለገ አላህ የወደዳቸውን ባሪያዎቹን አልኢስላህ ላይ ያገናኛቸው ማለት ነው።
አልኢስላህን ልዩ የሚያደርጋት በተለይ ደብተር አለ፣ ሀሜት፣ ንዴት፣ እነዚህ በእኛ ላይ መጥፎ የሆኑ ነገሮችን እንዴት ማስወገድ እንደምንችል በተግባር በስልጠና እያገኘን ስለሆነ የትልቅ ነገር ነው ሀቂቃ ማለት ነው። ብዙዎቻችንን የለወጠ ነው። ስለዚህ አልኢስላህ ለእኔ ልዩ ናት። አልሐምዱሊላህ ረብል ዓለሚን ብዙ ነገር አውቄባታለሁ። ሀላል ሀራምን ለይቼበታለሁ። አልሐምዱሊላህ።
በትንሿ ነገር ታናድደኝ ነበር ማለት ነው። ትንሿ ትንሿ ነገር እና አልሐምዱሊላህ ከንዴትም ከሐሜትም ከሚዲያ አጠቃቀምም አልሐምዱሊላህ ከአልኢስላህ ኑር ያገኘሁት ጥቅም ብዙ ነው። ግን ከብዙ በትንሹ ከዚህ ከዚህ ተርቄያለሁኝ። አልሐምዱሊላህ ሐሜትም ራሱ አልሐምዱሊላህ ረብል ዓለሚን ሰው ሲያወራ በቃችሁ ዝም በሉ ዳግመኛ ከእናንተ ጋር ሐሜት ካላቆማችሁ ማውራት አልፈልግም። በቃ እኔ እንደዚህ ስላቸው እንኳን እኔ አልሐምዱሊላህ ብዙ ጓደኞቼ ተቀይረዋል። ኧረ ሀያት እንዲሆነች እሷ እንደዚህ ወሬ ስለማትወድ አናወራ ምናምን የሚባልም አለ ማለት ነው። አልሐምዱሊላህ ይሄ ሁሉ ባልኢስላህ ኑር ነው።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። አልኢስላህ ከገባሁ ጀምሬ በጣም ብዙ ነገሮችን ተምሬያለሁ። አልሐምዱሊላህ። በተለየ ሁኔታ ደግሞ ሀሜትን እና ውሸትን በጣም እንዲጠላቸውና እንዲጸየፋቸው አድርጎኛል አልኢስላህ አልሐምዱሊላህ። ከዚህ ባሻገር እንደገና የኡስታዝ ደርስ በጣም ጥሩና በጣም በጉጉት የምጠብቃቸው ናቸው ማለት ነው። በተለየ ሁኔታ ደግሞ የዳሩል አኺራ ደርስን እኔ እንዲቀይረኝ ሰበብ የሆነኝ የዳሩል አኺራ የኡስታዝ ደርስ ነው ማለት ነው። አላህ ኸይር ጀዛቸውን ይክፈላቸው ነው የምለው። ከዚህ ባሻገር ጥሩ ስነ ምግባርን ለማዳበር አልኢስላህ ውስጥ መምጣት።
አልኢስላህ ኑር ለዘላለም ትኑር። ወላሂ ብዙ ነገር በብዙ ነገር ቀይራናለች። ሀሜትን፣ ንዴትን፣ ሚዲያን፣ ውሸትን እንድንቆጣጠር፣ ትልቁን ነገር እንድንቆጣጠር፣ ራሳችንን እንድንፈትሽ አድርጋናለች። ሱብሃንአላህ አንድ ነገር እንኳን ልንሰራ ስንል እኔ ወላሂ እኔ እንጃ የአልኢስላህ ተማሪ በመሆኔ በጣም ደስተኛ ነኝ። በተለይ በተለይ የኡስታዝ መሐመድ ዳውድ ተማሪ በመሆኔ በጣም ደስተኛ ነኝ። ይህ ሳምንታዊ ክርክራችንም ይቀጥልልን። በክርክሩ ራሱ ብዙ ብዙ ነጥቦች እየተማርንበት ነው። ብዙ ብዙ ነገሮችም እየተማርንበት ነው።
ሀሜትም የሚመጣው ውሸት የሚመጣው ምንድን ነው? በሚዲያ ላይ ነው። ሁሉም ነገር በሚዲያ ላይ እንደሚመጣ ሁሉም ነገር ተረድቼዋለሁ። አልኢስላህ ከገባሁ ጀምሬ ማለት ነው። ደብተር ማስረከብ ከያዝኩኝ ወዲህ ጀምሬ በፌስቡክም ይሁን በታንጎም ይሁን በኢሞ መደዋወሌን ሁላ ዘግቼ በዋትስአፕ ብቻ እንደምማር አልሐምዱሊላህ። ይህን ያደረገኝ ምንድነው? አልኢስላህ። ከዛ በፊት ትምህርትም ቢኖረኝም ብዙ
ያው በፊት ሚዲያ አጠቃቀም፣ ንዴት፣ ስደት ላይ ሆነን ደግሞ ያው ሳንናደድ ውለን እናድራለን ማለት በጣም ይከብዳል። ቢሆንም ራሳችንን መቋቋም ራሴን ብዙ ነገር ልቋቋም አድርጎኛል። በፊት በጣም እናደድ ነበር፣ በሆነውም ባልሆነውም እናደድ ነበር። ከመናደድም አልፎ ማልቀስም ነበረ እና አልሐምዱሊላህ ያ ሁሉ አልፎ ዛሬ ያው የንዴትን አቁሜያለሁ ማለት ነው። ያው በምንናደድበት ቦታ መናደድ ያለ ነው፣ ግን ያው እንደ በፊት አይደለም ማለት ነው። ብዙ ብዙ ነገር ብዙ ለውጥ አግኝቼበታለሁ ማለት ነው።
አልሐምዱሊላህን ብዙ ነገር አውቄበታለሁ እና ብዙ ነገር አልኢስላህ ለእኔ ምን ልበላችሁ በቃ ህይወቴ ነው ማለት ይቻላል ለእኔ አልኢስላህ። ሁለተኛ ነገር ደግሞ በፊት ሴቱ ወንዶቹም ራሱ ማንም ይደውልልኝ ማንም በቃ ማንም ነበረ ማወራቸው።
በአሁኑ ሰዓት ግን አልሐምዱሊላህ ከእነሱም ተቆጥቤያለሁ።
ይህን አሊስላህን ይጠቅምሻል እዚህ group ግቢ ብለው ለተባበሩኝ ጓደኞቼ በጣም ከልብ ነው። ያኔ እስከዛሬ ምንም አልረሳቸውም ማለት ነው። እንደ አጋጣሚ ያው በ link ነው የገባሁት እና ያኔ እጠቀምበታለሁ ብዬ አላሰብኩም ነበር። ግን ቀስ በቀስ እያልኩ ኦዲዮን ሳዳምጥ፣ የኡስታዝን ደርስ ሳዳምጥ እየገባኝ በጣም ተመስጠሽ በቃ ያኔ ሌላ ኦዲዮ እስከሚመጣ በጣም ጉጉት ይኖረኛል ማለት ነው። እና በጣም ተመስጬ በቃ ለዚህ ቦታ ሰጥቼው አሊስላህ ኑርን ለመከታተል በቃ ወሰንኩኝ ማለት ነው። ከሁሉም ነገር ርቄ።
እንደው በቃ ምን ብዬ እንደሚያስረዳቸው እንጃ። በቃ እኔ አላኩልሃል እንደው እዚህ ጋር አሁን ጥያቄ መልሱም አለ፣ ኦዲዮም በየቀኑ ይለቀቃል ከነ ጥቅሱ። እሱም ነገር ጥሩ ነው። ያኒ በጉጉት የአንድ መሰለን ነቢያት ታሪክ የሚለውን ዛሬ ከተለቀቀ ነገስ የትኛው ሊለቀቅ ነው? ያኒ በጉጉት ነው የሚጠብቀው እንደራሴ ማለት ነው።
የበለጠ ምክርም ስለ አዱንያና ስለ አኼራ አኗኗርና ስለ ህይወት አመራር የተማርኩበት ነው ማለት ነው። ብዙ ነገሮችን ቀርፌበታለሁ። አልሐምዱሊላህ። መጥፎውንም እንዲርቅ ጥሩውንም እንዲቀርብ፣ ከሰው ብዙ ተግባብቼና ከሰው ብዙ ፍቅር ሰላም ኑሮ እንድንኖር፣ ዲናችንን አውቀን ቅጣት በተደነገገበት ጀነት በሚገኝበት ሁሉ የጀሃነምንም መጥፎ ስራ ርቀን የጀነትንም መጥፎ ጥሩ ስራ እንድንሰራ በጣም የተባበረን አልኢስላህ ትልቁ መድረሳችን ነው ማለት ነው።
ያው እኔ በበኩሌ አልሐምዱሊላህ ረብል ዓለሚን እኔ እንጃ እኔ ከምገልጸው በላይ ያው በጣም ተቀይሬያለሁ ብዬ ነው የማስበው በራሴ ማለት ነው። አንደኛ ነገር ደብተር፣ ያው ደብተር በምሰራበት ሰዓት በጣም በጣም እኔ እንጃ ወላሂ እፈራለሁ ማለት ነው። ሀታ ብሎ ለምሳሌ ውሸትን ለመዋሸት ሆነ ሀታ ከሴትዬ ጋር ራሱ ካሰሬ ጋር ምንም ውሸት አልዋሽም ማለት ነው። ሀቅ ነው የምናገረው። ምንም ያላደረኩት ነገር ከሆነ ይሄን ሁሉ ያወቅኩት ግን አልስላ ከገባሁ ነው። ከአልስላ በፊት እሸወድ ነበር ማለት ነው። አልስላ ካለመግባቴ በፊት ብዙ ነገር በቃ ይሄን ነገር አድርገሽዋል፣ አዎ አድርጌያለሁ ነው የምለው ሳላደርገው ሁሉ ማለት ነው። ግን አሁን ላይ አልሐምዱሊላህ።
እኔ ስለ ዲኔ ምንም ነገር አላውቅም ማለት እችላለሁ። አልስላ ስገባ አልሐምዱሊላህ ረብል ዓለሚን ብዙ ነገር እንዳውቅ አድርጋኛለች አልስላ ትምህርት ቤቴ ማለት ነው። ስለ አቂዳ፣ ስለ በቃ ስለ ተለያዩ ነገሮች፣ ስለ ፍቅህ፣ ስለ አለምያቶች እነዚህ ነገሮች ምንም ነገር አናውቃቸውም ነበረ። አልሐምዱሊላህ ረብል ዓለሚን እዚህ ከገባሁ በኋላ ብዙ ነገር እንዳውቅ ረድታኛለች። ራሴን ራሱ እንድቆጣጠር በንዴትም ቢሆን በአሜትም ቢሆን በተለያዩ ነገሮች እንድቆጣጠር አድርጋኛለች ማለት ነው። አልስላም የራሴን ጸባይ ራሱ እንድገመገም፣ ሞራል እንዲኖረኝ፣ በቃ በሞራል እንድሰራ፣ በቃ በደስታ ነው። በቃ እኔ የትም ቢከፋኝ እኔ በአልስላ ላይ ደስተኛ ነኝ። አልስላን ስገባ group ላይ ስገባ ደስተኛ ነኝ። በቃ እኔ ምንም ነገር አይከፋኝም። በጣም ነው ደስ የሚለኝ አልስላ ላይ ስገባ ስማር።
አሊስላህ ስለ አሊስላህ ምኑን አውርተን ምኑን ተሆነ እንጃ። እኔ ለራሴ አላሁ ሱብሓነሁ ወተዓላ ያውቃል። ስለ አሊስላህ እኔ በአሊስላህ ውስጥ የተማርኩትን ነገር በዚህ ጋር ለዘርዝረው ብር አፌ ራሱ ይያዛል። ዘርዝሬ መጨረስ አልችልም ማለት ነው። አንደኛ ማንበብ ተማርኩበት ማንበብ። ሁለተኛ ደግሞ አረበኛ ማንበብም አማርኛ ማንበብም በአሊስላህ ነው የተማርኩት ማለት ነው። አረበኛ ማንበብ የተማርኩት ኡስታዝ መሐመድ ዳውድ ሮብ ሮብ በሚልኩልን አርበዒን ነወዊ በምንማርበት ጊዜ በዛን ሰዓት ነው የተማርኩት። አማርኛን ደግሞ በሰአዲ ብንት ሰዒድ በእሷ እሷና group ከፍታ እያስተማረችን እሷ አስተምራን፣ ከዛ ደግሞ ወደ ኢክሩ አስተላለፈችን። ከዛ በኢክሩ አልሐምዱሊላህ ረቢል ዓለሚን በአልኢስላምን ያልተማርነው አለ። ሁለተኛ ደግሞ ምንድን ነው እኔ እንጃ አኽላቃችን።
እዚህ ላይ ደግሞ ያገኘሁበት ጥቅም ከራሴ በላይ ብቻም ሳይሆን ለስራዬም ሆነ ለቤተሰቦች ጥቅም አስገኝቻለሁ ማለት ነው። ስራ ቦታ ላይ በጣም ሰዎች ጋር ሴትዮ ጋር እጣላ ነበረ። ይሄም በምንድን ነው? ስልክ በማብዛቴ ማለት ነው። 24 ሰዓት መገናኘ መቼም እንደዚሁም ደግሞ የእነሱን ሸበካ እንትን እያደረኩኝ ያላግባቡ በጣም አወራለሁኝ። በጣም ደግሞ ኢንተርኔት እንቅልፌ ሀታ እንቅልፌን ራሱ ሰዓት እንትንም አልልበትም አልቆጣጠርበት ሰዓት ነበረ ማለት ነው። አሁን ግን አልሐምዱሊላህ እንቅልፌንም ደህና አድርጌ ተኝቼ የሰዎቼንም ስራ ሰርቼ እኔም ደግሞ ከብዙ ማውራትና ሰው ከማማት በብዙ ነገር ተቆጥቤያለሁ ማለት ነው። አልሐምዱሊላህ።
ያው ከሚዲያም ቀንሻለሁ፣ ርቄያለሁ ማለት ነው። ከሀሜትም ተንዴትም፣ ንዴት የተፈጥሮ የማይለቅ ይመስለኝ ነበር በእኔ አስተያየት ማለት ነው። ውሸትም እንደዛው እና ያው ደብተራችን ላይ በምናሰፍርበት ሰዓት እየተቀነስን ይሄም አለብን ወይ እያልኩኝ ራሴን እንዲቆጣጠር አድርጎኛል ማለት ነው። እና ብዙ ነገሮች ተቀይሬያለሁ ማለት ነው። ሀሜት በተለይ ሴትዬ የቤት ቴሌፎን አላት። እሷንም ላስፈቅድ እግሯ እስከሚወጣ ድረስ ከቤት እስከሚወጡ ድረስ ነበር እኔ የምቸኩል ማለት ነው። ያን ቴሌፎን ይዤ 24 ሰዓት ሰው ሳማ ለማንም ስደውል ነበር። ይሄ ነበር መዋልቼ ማለት ነው። ያን ሁላ እርግፍ አድርጌ አልሐምዱሊላህ ረብል ዓለሚን አልኢስላህ ከገባሁ ጀምሬ የእሷንም ቴሌፎን እርግፍ አድርጌ ትቼ ያው ሀሜትም አታ ቴሌፎን ይዘው ብዙ ሲቆዩ በጣም እንትን ይለኛል፣ እኔ ይሰማኛል ማለት ነው።
ሀቂቀተን ጊዜን በአግባብ እንድጠቀም አልኢስላህ ናት ያስተማረችኝ። ከዚህ በፊት በህይወት የማረሳው ነገር ልክ ሴትዮዋ ከቤት ስትወጣ ኢንተርኔት አልጠቀምም። ለ24 ሰዓት መጃን እየሞላው ከጓደኞቼ ጋር ሳወራ ሌሊቱን ውላ እናድር ነበረ። ፈጅር አዛን እስከሚል ድረስ ሁላ አንዴ እነሱ እየሞሉ አንዴ እኔ እየሞላውኝ ጊዜያችን እንደዚህ እናባክን ነበር። አሁን ግን አልሐምዱሊላህ ጊዜን እንደዚህ ማባክንበት ሰዓት የለም። ጊዜን በአግባብ እጠቀማለሁ። ሀሜትን እንደዚሁ ሴትዮዋ እንደዚህ ትበድለኛለች እያልን ይሄን ነበረ ሀሜትን ነበረ በብዛት ስናወራው ሌሊቱን ሁላ የምናሳልፍ የነበረው።